ሰው እንዳይሉ ሰይጣን ትሆናለህ። ሰይጣን እንዳይሉ ደግሞ አንዳንዴ ጥሩ ሰው ትሆናለህ።
የፈለግሽውን ብለሽ ጥሪ፣ ግን አንቺን በጣም የምታስቂ ሰው ነሽ።
እንዴ እኔ ደግሞ ምን ነው የሚያስቀው?
ነገር ስራሽ በሙሉ።
ቆይ ግን ለምንድን ነው ከበፊት እየተከላከልክልኝ ያለው?
ምክንያቱም እናቴ አንቺን በጣም ነው የምትወድሽ። እኔ ደግሞ እናቴ የምትወደውን ነገር እጠብቃለሁ።
ኧረ እባክህ እንደዚህ ስላልከኝ ማምንህ ነው የሚመስልህ? ይልቅ እውነቱን ብትናገር ይሻላል።
የምሬ ነው፣ እየዋሸሁሽ አይደለም።
ልጅ እያልሽኝ ነው?
አዎ ትችላለች፣ ማስታወስ ትችላለች። ይህን ነገር ደግሞ ለጓደኛ ለቢኒ ነግረው ነው ያወቅኩት።
ምን ማለት ግን ምን ማለት እንዳለ ይሄ እኮ ለእኔ በጣም ደስ የሚል ነገር እኮ ነው።
እንግዲህ ያው ምክንያት ሊኖራት ይሆናል።
እንዴት አወቅ? እኔ እኮ እንዳትጨነቁ እያልነገርኩ።
እኔ ነኝ ደውዬ የጠራሁት።
ናት እኔ እሷን ካጣው ብቻ ነው መጨነቀው። እባክህ አሁን የት ናት?
ተከታታይ ድራማ እንግዲህ በክፍል 133 part እንደታየ በክፍል 134ን ሁላችንም እንግዲህ ቤተሰብ ማለት ነው በጉጉት እየጠበቅነው እንገኛለን። በነገራችን ላይ አረጎች ማለት ነው ሁሉን ነገር በጥራት ነው የሚሰሩት። ሁሉ ነገራቸው አንደኛ ናቸው ማለት ነው። በተዋንያ እንዲሁም ደግሞ በቃ በሚሰሩት በሙሉ አጠቃላይ ማለት ነው እና እጅግ በጣም ጎበዞች ናቸው። እንዲሁም ደግሞ እንግዲህ 133 part እስከሚደርሱ ራሱ በሁሉ part ላይ እጅግ በጣም በማስደሰት እንዲሁም ደግሞ በማጓጓት በቃ ተከታታይ ማለት ነው audience በጉጉት የሚጠብቀው ጓጉቶ የሚጠብቀው ድራማ ነው ማለት ነው እና እጅግ በጣም የሚያስደስት ድራማ ነው። ግን እጅግ በጣም ይዘገያሉ። የሚዘገዩበትን ምክንያትም ከአንዴም በተደጋጋሚ ተናግረዋል ማለት ነው። እኛ የምንሰራው ከእለት ዕለት ሰርተን ወደ እናንተ እናቀርባለን። እናንተን ለማስደሰት መቼም እኛ ሁልጊዜ ዝግጁ ነን። ግን ደግሞ በጥራት ማቅረብ እንደዚህ እንድትወዱት እንደዚህ ተመራጭ እንድታደርጉ ስለምንፈልግ እኛም በትዕግስት ቀስ ብለን ረጋ ባለ መንፈስ በጥራት ነው የምንሰራው በማለት እንግዲህ በተደጋጋሚ በቲክቶክ live ኣቸው ሲገቡ ማለት ነው አስተያየት ሲሰጡ ነበር ማለት ነው። በተደጋጋሚ እናቱ እንደዚህ አይነት ቃላቶችን ሲናገር ነበር ማለት ነው። ስለዚህ እነሱ የዘገዩበት ምክንያት በጥራት ለማምጣት ነው እና ሁላችንም በነገራችን ላይ ያው ምንም ያክል ቢቆዩም በጉጉት ነው የምንጠብቃቸው። ደስ ነው የሚያሰኙት ደግሞ እንደዚህ ቆይተው ራሱ ሲመጡ በፓርታቸው እጅግ በጣም ደስ የሚያሰኝ እንዲሁም ደግሞ ደግመንም በጉጉት እንድንጠብቀው የሚያደርግ ነው ማለት ነው እና ከዛ አንጻር ነው ብለን እንግዲህ እኛም ያው ተረድተነዋል። እስከ ዛሬ part ም የሚለቀቀው እንደዚህ ስለሆነ ማለት ነው። በጣም የሚቆዩበት part አለ። በዛ ላይ ደግሞ ልክ ሰርተው ከጨረሱ ራሱ አይታችሁ ከሆነ ወይንም ደግሞ እንደዚህ ስትከታተሉ ማለት ነው በተደጋጋሚ ቀን ራሱ ይለቁታል። በቃ እነሱ ከጨረሱ ከሰሩ እንትን ካሉ በኋላ 4 ቀን ወይንም ደግሞ 3 ቀን በተከታታይ ጊዜ እንደዚህ የሚያንበሸብሹን part ም አለው ማለት ነው። እንግዲህ የአሁኑ part እጅግ በጣም አጓጊ አጓጊ መጨረሻው አካባቢ እንግዲህ እየደረሰ ነው። ሐረግ ድራማ ማለት ነው፣ ዳይራ ማለት ነው። ያ ማለት እንግዲህ የዳውንት እህት የናቱን ጓደኛ ወይንም ደግሞ ፍቅረኛ እንደዚህ ጨረቃ እያለ እጅግ በጣም የሚወዳትን ጭራሽ አግብታ ራሱ አሁን ድረስ እጅግ በጣም እንግዲህ በንጹህ ልቡ የሚወዳት የሚያፈቅራትን ልጅ ማግኘት እፈልጋለሁ እማዬ በማለት እንግዲህ ዳይራ እንትን ስትል ነበር እናቷንም ማለት ነው። በነገራችን ላይ ዳይራ ለናቱም እጅግ በጣም ታስብለታለች ማለት ነው። ስለምትወደው ስለምታፈቅረው ማለት ነው። እና እንደማይ በቃ እንደዚህ በይ ለእናትሽ ብሎ ተናግሯት ራሱ ሄዳ እናቷን ለማሳመን ሞክራ ነበረ። እናትየዋ ግን እንደዚህ አይነት ነገሮች በቀላሉ እንደማትታለል የታወቀ ጉዳይ ነው ማለት ነው እና የዳይራ እናት እንግዲህ ዳይራ የፈለገችውን ነገር ማግኘት አለባት ብላ ታስባለች ማለት ነው። የእኔ ልጅ ምንም ነገር አስባ ወይንም ደግሞ ምንም ነገር ፈልጋ የማግኘት ፍላጎት መብት አላት ብላ ነው የምታምነው ማለት ነው። በጉልበቷ ወዶ ፈቅዶ ሳይሆን በጉልበት እናትየዋ ማድረግ ትፈልጋለች። እንግዲህ ዳይራ ወደ አጎቷ ወደ ውጭ ማለት ነው ልትሄድ ነበር በፊት፣ ግን ደግሞ አልሄድም ብላታለች። እናቷ ትሄጃለሽ ብላ ስትላት እሷ ደግሞ አልሄድም የሚል ሀሳብ ነበር። አሁን ደግሞ ከናቱ የግድ መራቅ ስላለባት እሄዳለሁ ብላ ለእናቷ ሀሳብ ስትሰጥ እናትየዋ በፍጹም አትሄጅም፣ የኔ ልጅ አይፈልጋ የምታጠው ነገር የለም። ስለዚህ የፈለግሽው ነገር እዚሁ ሁሉ ነገር ይሳካል፣ ይህን ደግሞ አደርገዋለሁ ብላለች ማለት ነው። ያ ማለት እንግዲህ እናቱን ለግድ የግድ ማለት ነው ዳይራ እንድታገበው ያደርጋል ማለት ነው። ከዚህ በፊት ካስታወሳችሁ እንግዲህ እናቱ ስለ ዳይራ ማለት ነው ያለውን ነገር ወይንም ደግሞ ለስራ ብሎ ያፌትን እንደዚያ ለማድረግ ብሎ የገባበት ውጥንቅጥ ውስጥ ነው። ስለዚህ ለኤፍራታ ምንም ነገር ብትሰሚ የሆነ ነገር ምን ትያለሽ እያለ የሆነ ሰዓት ላይ ተገናኝተው በነበረበት ሰዓት በቃ እንዳትቀየሚ እያለ የሆነ ጫፍ ጫፉን ሲነግራት ነበረ ለኤፍራታ ማለት ነው። ያ ማለት ሌላ ጓደኛ እንደያዘ በስራ ምክንያት እንደዚህ ማስመሰል እንትን እንዳለ ሲነግራት ነበረ። ምንም ነገር ብትሰሚ የሆነ ነገር እንዳይሰማሽ በማለት ማለት ነው። ስለዚህ አሁን ደግሞ ዳይራ ፊት ለፊት ማለት ነው ከኤፎ ጋር ሄዳለች ማለት ነው። እና ምን ልትላት ትችላለች? ያንቺ እናቱን እኔ ወደዋለሁ አፍቅረዋለሁኝ፣ አንቺ አግብተሻል፣ ሲቀጥል እርጉዝ ነሽ። ስለዚህ እሱን መርሳት አለብሽ። እሱ የኔ ብቻ ነው የሚሆነው። ይህን ደግሞ እናቴ ደግሞ የፈለግኩትን ነገር ከማድረግ ወደኋላ አትልም። ስለዚህ አንቺ በህይወት መኖር የምትፈልጊ ከሆነ ከናቱ ራቂ ልትላት ልታስፈራራት ነው ወይንስ ደግሞ ምን ልትላት ይሆን የሚለው part ላይ ነው ያቆመው። እጅግ በጣም ነው የሚያጓጓው። ሌላው እጺ አሁን ላይ ወድቃለች፣ ማስታወስ አችልም። እንግዲህ በፊትም እንደዚህ ማስታወስ አችልም ነበር፣ ከጊዜ በኋላ ነበር ያስታወሰችው። አሁንስ ምን ይፈጠራል ፂ ላይ ማለት ነው የሰማችው ነገር ወይንም ደግሞ ያው ገኒና እንዲሁም ደግሞ ሉሊት የሰማችው ነገር እጅግ በጣም አስደንግጧት ነበር። እንግዲህ አብራቸው እየኖረች የቤዛን እናት አንቃ የገደለቻት ራሷ ሉሊት መሆኗ፣ ሉሊት ደግሞ የቤዛ አክስት መሆኗን እንግዲህ ያው አውቃለች ማለት ነው። እና ይሄ ነገር እጅግ በጣም አስደንግጧት ነው እሷ ራሷን የሳተችው ወይንም ደግሞ ከደረጃ ላይ የወደቀችው ማለት ነው። ከዚያ ስትነቃ ካለችበት ነገር ስትነቃ ይህን ነገር ታስታውሰዋለች ወይንስ ደግሞ አታስታውስም የሚለው አብረን የምናየው ጉዳይ ነው ማለት ነው። አሁን ላይ እንግዲህ ያው ቤዛ ያፌትን ለማግኘት ወስናለች፣ እንዲሁም ደግሞ ለመፈራረምም ወስናለች ማለት ነው። እና እጅግ በጣም እንግዲህ እናቱንም እንትን ብላለች። ቤዛ ከብዙ ሰዎች ላይ እየራቀች ትገኛለች። አሁን ላይ ለእሷ የሚሆናትን ወይንም ደግሞ ያፌትን እንዴት አድርጋ ማጥመድ እንደምችል የአባቷን እንግዲህ አባቷን እንደዚያ እንደገደለው እሱን በቃ የሆነ ነገር ማድረግ ትፈልጋለች ማለት ነው። ስለዚህ የእሷንና የእሷን ነገር ብቻ ነው የምሰማው። ከዚህ በፊት እንግዲህ ናቱ እንደዚህ አምሽቶ እንደሚመጣ ስራ ሌላ ስራ እንደጀመረ ምናምን ነገር በግልጽ ሊያስረዳት ፈልጎ ነበረ። እሷ ግን አሁን ላይ መስማት አልፈልግም። ከዚህ በፊት እንግዲህ እሷ ሳትቀየር ወይንም ደግሞ እንደዚህ አይነት ጸባይ ሳታመጣ ቤዛ ደጋግማ እናቱን ጠይቀው ነበረ። ግን ደግሞ ጊዜው ሲደርስና ሲሆን እነግርሻለሁ እያለ እንግዲህ ቀን ሲቀጥር ነበረ። ግን ደግሞ አሁን ላይ ቤዛ የሔዋንም እንደዚህ አድርጋ ዋሽታኛለች የሚለው ነገር የልብ ጓደኛዋ ነበረች ሔዋን። ግን ደግሞ ብዙ የደበቀቻት ነገር አለ። ያ ደግሞ እውነቱን ለማውጣት እሷ ፖሊስ ስለሆነ ቀረብ ብላ እንግዲህ ቤዛን ስትመረምራት ነበር፣ ሔዋን ማለት ነው። ሔዋን እንዴት እንደዚህ ልትክደኝ ቻለች በሚለው ነገር እጅግ በጣም ብዙዎች ድብቅ እንደሆኑ ስለተረዳች አሁን ላይ ማንንም ርቃለች። ስለዚህ ዳውንድ ጋ ብቻ ነው እውነቱን ነገር እያካፈለችው እየተናገረች ያለችው ማለት ነው። በስራዋ ላይም በምትሰራው ያፌት ጋር በምትገናኘው ነገርም እንግዲህ ዳውንድ እጅግ በጣም ስለ ስራው ስለሚያውቅ እያገዛት ይገኛል። ስለዚህ ቤዛ በእርግጠኝነት ያፌትን ታሸንፈዋለች ብዬ አስባለሁ። ምክንያቱም ከጎኗ ያለው ዳውንድ ነው። ሲቀጥል ዳውንድ ደግሞ ከዚህ በፊት አባቱ ይሄን አይነት ስራ የሚሰራ ነበር። እሱም በዚያ ስራ ላይ ስለነበረበት ማለት ነው። እና እናቱ እንግዲህ ያው የበፊቱን ማለት ነው፣ ያ ማለት የዳውድ አባት ሲሰራ የነበረውን ማለት ነው ናይፍ የሚባለው አሁን ራሱ ናታን ነው በሚል እንግዲህ ያፌት ሲነግራት እጅግ በጣም ነው የደነገጠችው ማለት ነው። እንዴት እሱስ ሊደብቀኝ ይችላል? እና እንደዚህ የሚለውን ራሱ ናቱ እንደሆነ ተነገረኝ፣ ግን ደግሞ አላመንሁትም። እኔ በአሁኑ ላይ ማንን ማመን እንዳለብኝ አላቅም፣ ሰው ሁሉ በጣም ድብቅ ነው በማለት እንግዲህ ስትለው ነበር ማለት ነው። ዳውንድ ስለ በፊቱ ሰው ስታወረውና ስነግረው እጅግ በጣም እንግዲህ ደንግጦ ነበር፣ ሲያስነጥሰው ነበር አይታችሁ ከሆነ ማለት ነው። እና ቤዛና ዳውንድ ከዚህ በፊት የሚተዋወቁት ደግሞ ያፌት ከዚህ በፊት እንግዲህ ከቤዛ ጋር አደርኩኝ ብሎ ነበር። ግን ደግሞ ጓደኛውን ይመስለኛል ጓደኛው የእሱ የያፌት ጓደኛ ማለት ደግሞ ራሱ ዳውንድ ነው ማለት ነው። ዳውንድ ነው ይመስለኛል ከቤዛ ጋር ያደረው ወይንም ደግሞ ቤዛ ከሱ ይመስላል ያረገዘችው ማለት ነው። ብቻ ግን እያንዳንዱ እውነተው የሚወጣበት እንደ ስሙ ሀረግ የሆነ ድራማ ማለት ነው የምናየው ጉዳይ ይሆናል። አብረን እንግዲህ ከመጀመሪያው ጀምሮ እንደማይወልድ እንግዲህ የታወቀ ጉዳይ ነው ማለት ነው። ስለዚህ ጓደኛዋ ነው አብሮ የእሱ ጓደኛ ከበዚያ ጋር እንዲያድር አድርጓል ማለት ነው። ያ ማለት እንግዲህ ዳውንድ ከቤዛ ጋር ያደረ ይመስለኛል። በዚያም ምክንያት ይመስለኛል እንግዲህ ቤዛን የሚያውቃት ከዚያን ቀን ጀምሮ ይመስለኛል ለእሷ ፍቅር ያለው ወይንም ደግሞ እሷን ለማግኘትና ከእሷ ጋር ለመሆን እጅግ በጣም እጥረት ያደረገው ማለት ነው። እና በጣም ውስብስብ የሆነ ድራማና እንደ ስሙ በቃ ስሙ በጣም የሚሰይማቸው ወይንም ደግሞ የሚገልጻቸው ከሀረግ ሀረግ በቃ እያንዳንዱ ማለት ነው። እንግዲህ አሁን ላይ የዳውንድ እናት ደግሞ አውቃ ልትበቀለኝ ነው ገኒ እንደዚህ ያደረገችው በማለት ምንም በማታውቀው ነገር ሌላ ውስጥ ደግሞ ገኒን ችግር ውስጥ ሊከቷት ነው ማለት ነው። እንግዲህ የዳውንድ አባት እኒህ ፍቅረኛ ነበር። ያ ማለት እንግዲህ የኤፍራታ አባት ነበር ማለት ነው። ዳይራ እንዲሁም ደግሞ ኤፍራታ ዳውንድ ሆነው እህትና ወንድም አማቾች ናቸው ማለት ነውና እጅግ በጣም እንግዲህ እውነቱም የሚታወቅበት ኤፍራታም እንግዲህ የአባቶቿ ልጆች ማለት ነው የምታገኝበት ነገር ይሆናል በእርግጠኝነት። እንግዲህ ኤፍራታም ገኒን ጋር ይቅርታ ይባባላሉ። ገኒ ያው በጣም ብዙ ነገር እንግዲህ ኤፍራታ ለራሷ ለማድረግ ልጇን እንትን ለማለት ለማስረዳት ሞክራለች። ደግሞ ያው ኤፍራታ ስሜታዊ ሆናለች። ደግሞም ያደገችበትም እየተባለች ያለችው ዘረቢስ እየተባለች ብዙ ነገር ስላደገችና እንደ ሰራተኛም ሆና እንትን ብላ ስላደገች እጅግ በጣም ይሰማታል ማለት ነው። ግን ደግሞ ካየችው ያለችበት ችግርም ልክ እንደሷ ነው ማለት ነው። ምክንያቱም እሷም እርጉዝ ነች። በዚያ ላይ ደግሞ ልጁ የናቱ ነው። እሷ ያለችው ከያፌት ጋር ነው። እሷም ውስብስብ ውስጥ ነች ወደፊት ማለት ነው። ያ ውስብስብ አልፈታ ሲላትና ያ ችግር እንደዚያ ሲሆን ያ ሁሉ ነገር የገኒ ውስብስብ ነገርም እጅግ በጣም ይገባታል ማለት ነው። ብቻ አሁን ላይም ሁላችንም በጉጉት የምንጠብቀው ይሆናል ማለት ነው ሀረግ ድራማን። ውድ የቻናሌ ተከታታዮቼ ቤተሰቦቼ በያላችሁበት ሰላማችሁ ይብዛልኝ። ለቤቴ አዲስ የሆናችሁ የደውል ምልክቱን በመጫን ቤተሰብ የሆኑ ነባር ቤተሰቦችም ስለምታበረታቱኝ አብራችሁኝ ስላላችሁ እጅግ በጣም አመሰግናለሁ። መልካም ጊዜ እመኝላችኋለሁ። ዛሬ በእርግጠኝነት ይለቃሉ ብለን ተስፋ እናደርጋለን። ቀኑ ሰኞ ነው፣ የስራ መጀመሪያ ቀን ነው።